ሐኪም ቤት ሄዱ።
ቲጂ የሚባል ሰው አለ እንዴ? የማዳም ታክሲ።
ቲጂ እንዴት ነሽ?
የማዳም ታክሲ።
ናችሁ? ድንቡሽ እንዴት ነሽ? ሁላችሁም ሰላም ናችሁ?
ሰላም ሰላም።
እንዴት ናችሁ?
እኔ ደግሞ
እና ሰላም አይታይሽም እንደ ብላት ምን ማን ነው ሰላም ማነው?
ሩታ ከሀገር መጣሽ እንዴ?
ማ ከሀገር መጥቼ ከሀገር ልገባ ነው ሀቢብቲ፣ ከሀገር መጥቼ ወደ ሀገር ልገባ ነው።
ገና ልትገቢ ነው እንዴ ማሪ?
ልቡ ጅርታ ሩታ ጅራ ልገባ ነው። የዛሬ ወር ገባለሁ።
እኔ የምልሽ ወረቀት አለሽ ነው እንዴ?
ሩታ እኮ ቶክቶክ ታቆመች እኮ በቃ እንዴት እንዲያማርባት ለምንድን ነው ግን?
ወፍራለች፣ ወዟን ተመልሷል እንዴ?
ለምን እንደወፈረች ልንገራችሁ። እኔ ለምን ድሮ ለምን እንደወፈረች ልንገራችኋ። በፊት በሁለት እንደዚህ ትል ነበር።
ፀጉር የራሱ አደገ ፉፉ።
ትፍትፍ ብያለሁ መቼም።
ማርያምን በይ።
በእውነት።
ሙች ወፈርሽ።
ጠላቶቼ ቀብሬያቸው ነው።
እኔ ራሱ ቀበርኳቸው።
ጠላቶቼን ቀብሬያቸው ነው። ለዛ ነው የወፈርኩት።
እኔ ራሱ እኔም ቀበርኳቸው። ከፉፉ ጋር ተባብረን ሄደን ቀብረናቸው መጣን። አንቺ አላየሽም እንዴ? አይደል ፉፉ? በላይነሽም ነበረች ለቅሶው ላይ።
እንዴት ናችሁ?
በላይነሽም ነበረች። ሄደች እንዴ ተንከስ።
አንቺ ምን ሆነሽ ነው?
ወይኔ እናቴ።
ኧረ በስመ አብ። ሁላችሁ እንዴት ናችሁ? እንዴት ዋላችሁ?
ፉፉ እንዲያለች
እያለ
አንቺ በላይነሽ ወጣች፣ በላይነሽ ወጣች።
አለች እቺ ድንጋይ ራሴ ትወጣለች ብለሽ ነው።
አንቺ በላይነሽ እንደው
ማርና ክርስቶስ እዛው ማርና ክርስቶስ።
አይ በላይነሽ።
ወይኔ ወይኔ።
አለች።
ፎቶ ገቡ ማለት ነው። ዘፈን ከፍቼ ነበር እኔ ቤት ማለት ነው። ገቡና ሌላ ወሬ ሲያወሩ አታውሩ አልን። ኪያ ደግሞ አላወቀችም። ዛራን ሰደበቻት። ዛራ ደግሞ ዛራ እና ኪያ እኩል ነው ገቡት። ከዛ ምን ፈለጋቸው ምናምን ብዬ አውሩ ብዬ የፍቅሩን audience share አድርጋችሁ አምጡልኝ አምጡልኝ አለች ዛራ። በቃ በዚህ ነው ማን ነው ኪያ እና ዛራ ምን እንደሆነ እያወሩ አሉት። እኔ ዛሬ ማንንም አልነካውም።
እነሱ ደግሞ ሩታን ሰደበች፣ ሩታን እየሰደቡ ነው አሉ። እንደ ሰው ልጅ እንዴት አብሮ በልቶ አብሮ ጠጥቶ መሰዳደብ የለበትም።
ውሸት አለማውራት እውነት አይደል እንደ እዚህ ጋር የሩታ audience ናት።
ይሄ ደግሞ
ለፍቅር comment ላይ ምን አለሽ መሰለሽ ሩታ ፍቅር ንግስት በሉ ስንል ፍቅር ቆሻሻ ነው ምናምን ብላ ስትኮምት ነው የሩታ audience ቀድማ ማለት ነው። የ comment ኡ አለ አይደል? ይሄን comment shoot አድርጎ ሄዶ ያሽቃብጣሉ። ይኸው ፍቅር ቆሻሻ ናት አለች ከላይ። ከዛ ያችም ደግሞ ሩታ ምን እንደሆነ ብላ ሰድበች comment ቷን mention አድርገ እና ለ comment ኡ ማቆጣጠር አለብን ነው። ለምን ይነካሉ? አርፎ ቁጭ አይሉ። እቺ ትንሿ የምትባለው ጋጦጥ ደግሞ ስታወራ ጭቃ ብታይ እቺ ትንሿ የምትባለው ታች አየሻት?
አትጣሉ፣ አትጣሉ፣ ኔው አትጣሉ፣ በእናታችሁ አትጣሉ።
ምን እንዳለች ታውቂያለሽ? ሸሌ ብላ ወጣች።
ስልክ ገዝቶ የሰጠሽ ሰው የለም፣ መብትሽ ነው።
ምን እንዳለች ታውቂያለሽ?
ይሄ ስልክ በገዛ ገንዘብሽ ነው ገዝተሽ ያመጣሽው። ግን እና አንቺ ደግሞ አንቺ ማንም የለውም፣ ማንም ኃላፊነት የለውም ለስልክሽ። ማንም ሰው ለምሳሌ ሰይጣን አንጥተሽ አፖስች መብትሽ ነው። ግን እነሱ የሚወዱትን ሰው ደግሞ ያለ መንካት ነው። ሙጭ እነሱ የሚወዱትን ሰው ካለካሽባቸው እናንቺ ለምን ሄድሽ ብሎ ማንም ሰው አንቺን ማስገደድ
ማንም አልነካም። እቻውን comment ላይ ያለችው ትንሿን አየሽ? ሸርሙጣ ብላ ወጠች። ግን እሷ ናት የባንጋሊ ተራፊ ማለት ነው። አስረግጬ የምነግራት። እኔ ግን ሩታን አነካትም። ከፈለግሽ የአብርሃምን አባት እናት ነው የምዘቀዝቅላት። እችታች ያለሽዋ ቆረቆንዳ ትንሿ ማለት ነው። እዚህም እዛም እዚህም እዛም ጥልቅ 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 ትላለች። ቆርቆሮ።
ይኸውልሽ ሩታ፣ እኔ ምን አልኩት መሰለኝ? ፍቅር king ብላችሁ comment ላይ ጻፉ ያልኩት። ከዛ እሷ ምን አለች? ፍቅር ሻለ ብላ ጻፈች። እንዲህ ይሄ እኮ ንቀት ነው። ለምንድን ነው እንደዚህ የምትለው? ሲጀመር እኔ መፖሰት ማፍት ነው።
አትደራረሱ። በቃ ካልፈለጋችሁ ያለ መደራረስ አትችሉም። እኔ ፍቅር ሲኖር እኮ አብረሽ ትጫወቻለሽ እኮ፣ ማንንም ሁኚ ምንም ሁኚ ምንም ሁኚ ፍቅር ካለ፣ እህትነት ካለ አብራ ትጫወታለች። ካልበዛ ደግሞ ያለ መነካካት በቃ ያለ መደራረስ።
እኛ ሩታ ሰድበናል አልተሳደብን። እኔ just የፍቅር ፎቶ አድርገናል።
ምን አቃጥላታል?
እኔ ዛህራ የተሰዳደበችውን record ነው ያየሁት። እኔ ዛህራ እዛ ገብታ ስትሰዳደብ record ኡን አየሁ። እርስ በራስ ሲሰዳደቡ ነበረ። Record ላይ ነው ያየሁት ያንን ነገር record ላይ ነው ያየሁት። ቆይ record ኡ ማን የፖሰተው? የሆነች ልጅ ፖሰተችው።
Share አድርጊ ለማንኛውም።
ቆይ share አረግልሻለሁ። Follow ነሽ አይደል ፍቅርዬ? Follow ነሽ። አንቺም follow ዎቼ ናቸው። እኔ record አረግልሻለሁ። ሲሰዳደብ የነበረው በጣም አጸያፊ ስድብ ነበር ሲሰዳደቡ የነበረው እዛ ጋር ማለት ነው። በቃ የሆነ ነገር እናንተ ለምን አራዳ አትሆኑም እንዴ? አንድ ነገር ሁሌ አዲስ ነገር ስድብ፣ ሁሌ አዲስ ነገር ስድብ፣ ስልችት ነው የሰው ልጅ የሚለው። አልሰለቻችሁም? በመድኃኒዓለም ፍቅር።
ሩታ audience ማለት ነው ቢችሉ ማለት ነው በእጃቸው እንትን ገፍቶ መኝታ class አስገብቶ እኛን ለማስተኛት ነው ፍላጎታቸው። አየሽ፣ እኔ ግን መሄድ ከጀመርኩ ማለት ነው ሚዲያውን ነው የሚያንቀጠቅጥላቸው።
አንቺ እኮ ለሩታዬ እኮ ስትታገይ ነበረ እኮ ለሩታዬ ስትታገይ።
ገባኝ። አሁንም ፍቅርንም ሩታንም ፖስታለሁ። እኔን የነካኝን ሰው ደም እንባ እስከሚተፋ ነው የምሰድበው።
ይሄ መብትሽ ነው፣ መብትሽ ነው፣ መብትሽ ነው። ይሄ ስልክ ገዝቶ የሰጠሽ ሰው የለም፣ ዋይፋይ ገዝቶ የሰጠሽ ሰው የለም፣ የሞላልሽ ሰው የለም። ግን ሰው ክብር ካለ መከባበር ካለ ሁሉም ቤት ገብቶ
እሺ ቆይ ሩታዬ፣ የፍቅር audience አሁን ፍቅርን አረግ አታርጉ፣ የፍቅር ስም ቀይሩ ያለ የለም። ግን የሩታ audience ማለት የሩታ የምትባለውን ስም ቀይሪ እሷ ስትል ነው የሚቀይረው። እኔ ሩታን በምን ኃይል እንደሚያከብራት ራሴ ነው የሚያውቀው። ፍቅርንም አከብራታለሁ። خلاص ወስኛለሁ። ከዚህም በፊት ራሱ ዘቅዝቅ ስለሰደብኳት sorry ልላት ነው። ጌታን በጣም አዝኛለሁ። ወስኛለሁ በቃ።
እንጂ ማንም አያስገድድሽም እኮ እናቴ፣ ይሄ መብትሽ ነው። እኔ አሁን የሩታም እና የአብርሽም ፎቶ አንሺ ቢሉኝ ማንም ለማንም ብዬ አይደለም ማድረገው፣ ለማንም ብዬ አይደለም ማነሳው። ግን አልሰድባቸውም። በዛው ልክ አከብራቸዋለሁ፣ በዛው ልክ ወዳቸዋለሁ። አልሰድባቸውም፣ አልነቅፋቸውም። አንዴ ወድጃቸዋለሁ። አንዴ የወደድኩት ሰው ልነቅፈውም ልሰድበውም እስከ ስህተታቸው እስከሚያጠፉት እስከ ሁሉ ነገራቸው ለወዳቸው ቃል ገብቻለሁ። እስከ ሁሉ ነገራቸው።
አብርሽ ምን አለ ማሬ ስራ ነው ብሎናል። ሳ ስራ
እስከ ሁሉ ነገር ልትወጃቸው ነው የምችይው እንጂ ዛሬ ጥሩ ሰሩ ደግፊያቸው ነገ መጥፎ ሰሩ ብዬ እነሱን የምጥልበት ነገር የለኝም አይደል ትጂዬ? ታውቂያለሽ።
ዛሬ እኮ ማሬ ማንም አልነካም። የፍቅር audience ማለት ነው የሩታን post ስትል ልብ ቅርጽ ሰጠችኝ። Mention አድርግላት ሰራው በዛው ID ማለት ነው። እና ይሄን ያህል ግርግር የሚያስደርግ ነገር አለ?
ተሰደብን ተሰደብን ነው የሚሉት። እኔ
ተሰደቡ። አዎ፣ በትዕግስት ስልክ መጥቶ ደግሞ ፍቅርን ከ profile ያነሳሉ እናያለን። ጉድ ነው።
መብትሽ እኮ ነው ቲጂዬ፣ ማንም አያስገድዳችሁም እኮ ይሄ መብትሽ ነው። ግን ሰው ልጅ ደግሞ ስትሰድቢ ደግሞ በዛው ልክ ደግሞ አንቺ የምትወጂው ሰው ደግሞ ሲነካብሽ ያምሻል፣ ማርያምን ያምሻል።
ጌታን ጌታ ምስክሬ ነው። እቺ ትንሿ ማለት ነው ሂሩታን ለማዘቅዘቅ ያላት ጥረት እኔ አውቃለሁ ማለት ነው። እዚህ ጋር የአብርሽን audience መጥራት አልፈልግም። እዛም ሄደሽ እዚህ ነው የምትሆኚው። እዚህ ጋር የፍቅርን ፎቶ ስላረግን ብላ ፍቅርና ሂሩታን ለማዘቅዘቅ ለማጣላት ብላ guest አስገባናት። የምታወራው ንግግር ሌላ ጭቃ፣ እዚህ ጋር comment የምትጽፈው ነገር ሌላ፣ ያ comment ኡም የምትናገረው ነገር ራሷን ነው የምትናገረው።
ነገራችም አሁን እኔ ካጠፋው እኔ መውቀስ እኔ ማንቋሸሽ ትችያለሽ፣ ግን እኔ መውጣት መንካት አትችይም።
አልነካኋትም።
ለምን
እሷ ምናለች? ፍቅር ሻሌ ናት ብላ ሄደች ቀድማ፣ ማንም comment ሳይጽፍ ጌታን comment ላይ። ከዛም ደገመችው። አንዷም ደግሞ ፍቅር ቆሻሻ ናት አለች። ከዛ ያችም ሩታ ሻሌ ናት አለች። እና መልስ ለመልስ ነው ተመላለሱት። Comment ለማትባባሉ ልንል ነው እንዴ?
ወይ መድኃኒዓለም አባቴ በቃ ይሄ ነገር አይበርድም።
ብታይ እኮ ታያለሽ፣ ወደ ታች ወደ ላይ ስታረግ እዚህ comment እኮ ነው የተሰዳደቡት። ማንም በፈተናገረ ሰው የለም።
አሁን
የሩታ audience ራሳቸው ይነኩና ራሳቸው ጻድቅ ይሆናሉ። ለምንድን ነው?
እነ ኪዩ ቤት ቅድም ነበር ምንም ነገር የለም ነበር እኮ ማርያምን። እርስ በራሳችን ስንፎጋገር ስለምንም YouTuber አልተነሳ፣ ስለማንም አልተነሳ፣ ስለምንም አልተወራ፣ እየሳቅን እየተጫወትን ነበረ። ምንም ነገር
ID ሰጠዋቸው። እኔ ID ሰጠዋቸው። እንደ በቃ አብርሽን እንደ አብርሽም እኔን ማከታተል ጀመሩኝ። ID አገኙ ከኔ፣ ከዛ ሄዱበት። መጀመሪያ እኮ ተደብረው ነበር።
እያየ ያልኩኝ ቲጂዬ ማርያምን ነው ከአንቺ አልጠብቅም፣ ከአንቺ አልጠብቅም፣ ማርያምን አልጠብቅም፣ ከአንቺ በጠሬ አልጠብቅም። ከሌሎቹ ታዩ ከአንቺ አልጠብቅም እንደዚህ አይነት ነገር። ለምን ለሩታዬ ምን ያህል ስትታገይ፣ ምን ያህል ስትዘቀዘቂ፣ ምን ያህል ክብርሽን ስታጪ የነበርሽው ሴትዮ ዛሬ ተመልሰሽ እንደዚህ አይነት በቤትሽ ስድብ ሲካሄድ ያስጠላል። እኔ አሁን አድናቂ ነኝ ልበልሽ እና እኔ አንቺ እሺ ሆንን እኔ ቤት መጥቶ እኔ ለምን አስተያየት አልሰጥም? ለምን እንደዚህ
ሩታ ቆይ አንድ ጥያቄ ያለኝ ከይቅርታ ጋር። ሩታ አንቺ እንዲህ ነሽ ብዬ እኔ ከነካው ያ ሰው መልስ አይመልስም ትያለሽ?
ጠይቂኝ።
መልስ አትመልሽም? አንቺን ከሳደብኩሽ አሁን አንቺን ሩታ እንዲነሽ ብዬ ከሰደብኩሽ መልስ አትመልሽልኝም?
መልስን እኮ ትመልሻለሽ እኮ፣ መልስን ትመልሻለሽ። እኔ እኮ መልስን አትመልሻለሽ።
ና
ሳታፈይ ነገሩ ምስካፌ እኮ አይፈላም። በነገራችን